ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዛት የምንመለከተው እንግዲህ ትናንትና አሰልጣኝ ፔፕ ጋርዲዮላ ከማንቸስተር ደርቢ በፊት የሰጠው ጋዜጣዊ መግለጫ ነበር። በዛ ጋዜጣዊ መግለጫ ላይ እንግዲህ አሌክሳንደር ኢሳቅንና ሃላንድን ማነጻጸር ችሏል እና በዛ በሰጠው አስተያየት ላይ እንግዲህ የምንመለከተው ነገር ይሆናል። እናንተስ የትኛው ተጫዋችን ትመርጣላችሁ? ኤርሊንግ ሃላንድን ወይስ አሌክሳንደር ኢሳቅን የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ እንደ ሁልጊዜው የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች ይገባሉ። በትናንትናው ዕለት እንግዲህ እሁድ ምሽት 12 ሰዓት ተኩል ላይ ከሚደረገው የማንቸስተር ደርቢ ጨዋታ በፊት አሰልጣኝ ፔፕ ጋርዲዮላ የሰጠው ጋዜጣዊ መግለጫ ነበረ። በዛ ጋዜጣዊ መግለጫ ላይም ስለ ኤርሊንግ ሃላንድ እና ስለ አሌክሳንደር ልዩነት እንደዚሁም ደግሞ የትኛው የተሻለ ተጫዋች ነው የሚለው ላይ እንግዲህ አስተያየት ሰጥቶ ነበር። በሰጠው አስተያየት ምንድን ነው ያለው? ኤርሊንግ ሃላንድ እንደ አጥቂ ከአሌክሳንደር ኢሳቅ የተሻለ ተጫዋች ነው፣ ትንሽ የሚበልጠው ይመስለኛል። ኢሳቅ ግን በጣም የተለየ ተጫዋች ነው። ከሃላንድ ግን ገና ብዙ ርቀት ይቀረዋል። ኤርሊንግ ሃላንድ ትንሽ በፉክክር ላይ ከፍ ያለ ተጫዋች ነው። ኢሳቅ ግን ለተከፈለበት ገንዘብ ከፍተኛ ተጫዋች መሆን አለበት። ኤርሊንግ ሃላንድ ለማንም አልለውጦም፣ በጣም የሚያስደንቅ ተጫዋች ነው። እንደ ግለሰብም በጣም የሚወደድ ተጫዋች ነው የሚል አስተያየትን ሰጥቷል። በኤርሊንግ ሃላንድ እና በአሌክሳንደር ኢሳቅ መካከል ያለውን ልዩነት ወይም ደግሞ የትኛው ተጫዋች የተሻለ ነው፣ የትኛው ይበልጣል የሚለውን ነገር ስንመለከት እንግዲህ የተለያዩ ነገሮችን መመልከት መቻል አለብን። አንደኛው ለየትኛው ክለብ ነው የሚጫወቱት የሚለውን ነገር እንግዲህ በደንብ ማስተዋል መቻል አለብን። በተለይ ሁለቱ ተጫዋቾች እንግዲህ የተለያየ አይነት አጨዋወት ያላቸው ናቸው። ኤርሊንግ ሃላንድን ከተመለከትነው ጨራሽ አጥቂ የሚባል ነው። Fox in the box የሚባል አይነት አጥቂ ነው። ለሱ assist ማድረግ ነው የሚጠበቅብህ። Assist ካደረግኩ ያንን assist ወደ ጎልነት የሚቀየር ነው። በአንድ touch እንኳን ወደ ጎልነት የሚቀየር አጥቂ ነው። በራሱ ትልቅ quality ያለው ተጫዋች ነው። ይህንንም ብቃቱንም እንግዲህ ላለፉት ዓመታት ስንመለከት ነበረ። ከአርቢ ሳልዝበርግ ጀምሮ ወደ ቦሩሲያ ዶርትመንድ ካመራም በኋላ እንደዚሁም ደግሞ ለማንቸስተር ሲቲ ከፈረመም በኋላም እንግዲህ ብቃቱን እየተመለከትንለት ያለ ተጫዋች ነው። በጣም አስደናቂ የሚባል ተጫዋች ነው። በተለይ ደግሞ ከኬቨን ደብሬን ጋር የፈጠሩት ጥምረት እንግዲህ በጣም የሚያስደምም ጥምረት ነው የነበረው። በእርግጥ አንዳንድ ጊዜ እንግዲህ በጉዳት ምክንያት የተለያዩ ጨዋታዎች ሲያመልጡ ተመልክተናል። እንደዛም ቢሆንም ግን በጣም የሚያስደንቅ አጥቂ ነው። ማንቸስተር ሲቲን ከተቀላቀለ በኋላ እንግዲህ 50 ጎል ላይ ለመድረስም በጣም በጥቂት ጨዋታዎች ብቻ ነው የፈጀበት ከሌሎች ተጫዋቾች አንጻር ስንመለከተው። ከዚህ በፊት እንግዲህ ሌሎች ተጫዋቾች 50 ጎል ላይ ለመድረስ የፈጀባቸውንና ሃላንድ የፈጀበትን ስንመለከት የሃላንድ በጣም ትንሽ ሆኖ ነው የምናገኘውና በጣም ጨራሽ አጥቂ፣ አይመሪ የሚባል አጥቂ ነው። በአንጻሩ አሌክሳንደር ኢሳቅን ስንመለከተው ደግሞ ሙሉ የሚባል አጥቂ ነው። በተለያዩ ነገሮች እንግዲህ ለ team ግልጋሎት መስጠት የሚችል ነው። ከመጀመሪያው በፕረስ ከማድረግ ጀምሮ እንደዚሁም assist ከማድረግ፣ link up ከማድረግ፣ ጎሎችን ከማስቆጠር አንጻር ስንመለከተው በጣም የሚያስደንቅ አጥቂ ሆኖ እናገኘዋለን። በተለይ ደግሞ ኒውካስል ዩናይትድን ከተቀላቀለ ጀምሮ እንግዲህ በዓለም ላይ ከሚገኙ ምርጥ አጥቂዎች መካከልም መመደብ ችሏል። በየጊዜውም stat ኡ እያደገ የመጣ ተጫዋች ነው። በተለይ ደግሞ ያለፉትን 2 ዓመታት stat ስንመለከት ምን ያህል እየተሻሻለ የመጣ ተጫዋች መሆኑን እንመለከታለን። ከ2022 ጀምሮ ኒውካስልን ከተቀላቀለ ጀምሮ ያለውን stat ስንመለከት 2022/23 የውድድር ዘመን ላይ 27 ጨዋታዎችን አድርጎ 10 ጎሎችን ማስቆጠር ችሏል። በ23/24 ላይ ደግሞ 25 ጎሎችን ከ40 ጨዋታ፣ እንደዚሁም ደግሞ በ24/25 የውድድር ዘመን ላይ ደግሞ ከ42 ጨዋታ 27 ጎሎችን ማስቆጠር የቻለ ተጫዋች ሆኗልና በየጊዜው እንግዲህ stat ኡ እያደገ የመጣ ተጫዋች ነው። እንደዚሁም የተለያዩ ቦታዎችን cover ማድረግ የሚችልም ተጫዋች መሆኑን እንግዲህ ከዚህ በፊት በነበሩት ክለቦቹን መመልከት የቻልን ተጫዋች ነውና በጣም አስደናቂ ተጫዋች ነውና ሁለቱን ስናወዳደር እንግዲህ የሚወስነው ማን ነው? አሰልጣኙና የሚጫወትበት ክለብ ነው። አንዳንድ አሰልጣኞች እንግዲህ ከሃላንድ ይልቅ አሌክሳንደር ኢሳቅን ሊመርጡ የሚችሉበት እድል አለ። በተለይ ደግሞ link up ኡ፣ የተለያዩ ቦታ cover ማድረጉ፣ እንደዚሁ ጨራሽ መሆኑን ስንመለከት እንግዲህ እሱን የሚመርጡ አሉ። አንዳንድ አሰልጣኞች ደግሞ እንደ ኤርሊንግ ሃላንድ ጨራሽ የሚፈልጉ አሉ። አሁን ለምሳሌ ፔፕ ጋርዲዮላን እንኳን ከተመለከትነው ሃላንድ ከመምጣቱ በፊት ይጫወትበት የነበረውን አጨዋወት ስንመለከተው ምናልባትም በዚህ ሰዓት ያላቸውን ብቃት ይዘን ወደ ፔፕ ጋርዲዮላ ብንቀርብ አሌክሳንደር ኢሳቅን ሊመርጥ የሚችልበት እድል ሊኖረው ይችላል። ምክንያቱም እንግዲህ ፔፕ ጋርዲዮላ ከሃላንድ ከመምጣቱ በፊት ይጫወትበት የነበረውን አጨዋወት ስንመለከት አጥቂው link up እንዲያደርግ ይፈልጋል። በ link up ደረጃ ደግሞ ኤርሊንግ ሃላንድ ያን ያህል የሚሞገስ አይነት ተጫዋች አይደለም። በ link up አሌክሳንደር ኢሳቅ ከኤርሊንግ ሃላንድ በጣም የተሻለ ተጫዋች ነው። ነገር ግን ደግሞ በጨራሽነት ደግሞ ኤርሊንግ ሃላንድ ከአሌክሳንደር ኢሳቅ በጣም የተሻለ ተጫዋች ነው። ምክንያቱም እንግዲህ አሌክሳንደር ኢሳቅን በደንብ መመልከት የጀመርነው ኒውካስል ዩናይትድን ከተቀላቀለ ጀምሮ ነው። በእርግጥ በፊትም እንግዲህ ጥሩ የሚባል stat የነበረው። አሁን ለምሳሌ በሪያል ሶሲዳድ በ41 ጨዋታዎች 10 ጎል፣ በ44 ጨዋታዎች 17 ጎል፣ በ45 ጨዋታዎች 16 ጎሎችን ማስቆጠር ችሏል እና 10 ቤቶች የሚያስቆጥር አይነት ተጫዋች ነው። ከ double digit ሁልጊዜም ጎሎችን ሲያስቆጥር ተመልክተነዋል። ነገር ግን ደግሞ ወደ ኒውካስል ከመጣ በኋላ የተሻለ ተጫዋች መሆን ይችላል። በእርግጥ ኒውካስል ዩናይትድ ከሪያል ሶሲዳድ በጣም የተሻለ ቡድን ነው። እንደዚሁም ሊቨርፑል ደግሞ ከኒውካስል ዩናይትድ በጣም የተሻለ ቡድን ነው እና ምናልባትም ወደ ሊቨርፑል ከተቀላቀለ በኋላ እንግዲህ ይህንን ብቃቱ የተሻለ ሆኖ ልንመለከተውም እንችላለን። ምናልባትም ከኤርሊንግ ሃላንድ የተሻለ ተጫዋችም ሆኖ ልንመለከት የምንችልበት እድል አለን። ነገር ግን በአጥቂነት ዋናው ስራ ጎል ማስቆጠር ከሆነ ግን ኤርሊንግ ሃላንድ በጣም የተሻለ ተጫዋች ሆኖ እናገኘዋለን። እንግዲህ FBref ን የምታውቁት ከሆነ stat ኦችን በማውጣት የሚታወቅ website ነው እና በዛ website ላይ እንግዲህ የሁለቱን ተጫዋቾች stat ስንመለከተው አሌክሳንደር ኢሳቅ የተሻለ ሆኖ እናገኘዋለን። በእርግጥ እዚህ ላይ እንግዲህ አንድ ማስተዋል ያለብን ነገር ቢኖር ሁለቱም ተጫዋቾች የተጫወቱትን ደቂቃ ስንመለከተው ኤርሊንግ ሃላንድ ከአሌክሳንደር ኢሳቅ የበዛ ጨዋታን የተጫወተው። ባለፉት 365 ቀናቶች ውስጥ እንግዲህ አሌክሳንደር ኢሳቅ 2486 ደቂቃዎችን መጫወት ችሏል። ኤርሊንግ ሃላንድ ደግሞ 3488 ደቂቃዎችን መጫወት የቻለ ተጫዋች ሆኗልና ከዚህ አንጻር ስንመለከተው የኤርሊንግ ሃላንድ stat ኦች ትንሽ የተሻለ ተጫዋች ያደርገዋል። ምክንያቱም እንግዲህ ብዙ ጨዋታዎችን ስለተጫወተ ማለት ነው። እናም ይህንን consider ካደረገን እንግዲህ የትኛው ተጫዋች የትኛው ነገር ላይ የተሻለ ነው የሚለውን ነገር እንግዲህ መመልከት እንችላለን። በመጀመሪያ እንግዲህ non penalty ጎሎችን ስንመለከት ወይም ደግሞ ከ penalty ከተቆጠሩ ጎሎች ውጭ ያለውን ነገር ስንመለከት በ90 ደቂቃ ውስጥ አሌክሳንደር ኢሳቅ 0.65 ጎሎችን ያስቆጥራል። ኤርሊንግ ሃላንድ በበኩሉ 0.57 ጎሎችን ያስቆጥራል። ሁለቱም እንግዲህ top ከሚባሉ አጥቂዎች መካከልም እንግዲህ ያደርጋቸዋል ይህ stat ኣቸው። ነገር ግን ቅድም የተጫወቱትን ደቂቃ ግን ማስተዋል መቻል አለብን። Non penalty xG ያቸውን ስንመለከተው ደግሞ አሌክሳንደር ኢሳክ 0.58 ሲሆን ኤርሊንግ ሃላንድ ደግሞ 0.68 ነው። ይህ ደግሞ ኤርሊንግ ሃላንድ የተሻለ ተጫዋች ያደርገዋል። እንደዚሁም ደግሞ total shot ኦችን በ90 ደቂቃ ውስጥ ስንመለከተው አሌክሳንደር ኢሳቅ 3.15 shot ኦችን ሲሾት እንደዚሁም ደግሞ ኤርሊንግ ሃላንድ ደግሞ 3.64 shot ኦችን ይሾታል እና በእነዚህ metrics ከተመለከትነው ኤርሊንግ ሃላንድ የተሻለ ተጫዋች ሆኖ መመልከት እንችላለን። በ assist ደረጃ ስንመለከተው ደግሞ በየ90 ደቂቃው እንግዲህ አሌክሳንደር ኢሳክ 0.18 assist ኦችን ሲያስመዘግብ ኤርሊንግ ሃላንድ ደግሞ 0.08 assist ኦችን ነው የሚያስመዘግበው። እንደዚሁም ደግሞ expected assisted goals የሚለውን ነገር ስንመለከተው ደግሞ አሌክሳንደር ኢሳክ 0.14 ሲሆን ኤርሊንግ ሃላንድ በበኩሉ ደግሞ 0.1 stat ብቻ ነው ያለው በ90 ደቂቃ። እንደዚሁም ደግሞ shot creating action የሚለውን ስንመለከተው ደግሞ ይህ ማለት እንግዲህ ምንድን ነው? አንተ assist አድርገህ ያ assist ያደረግከው ደግሞ ለ shoot የሚጋብዝ ከሆነ ወይም ደግሞ ለመምታት የሚጋብዝ አይነት እንቅስቃሴ ስትፈጥር ማለት ነው። በዚህ ደግሞ በ90 ደቂቃ አሌክሳንደር ኢሳቅ 3.18 ሲፈጥር እንደዚሁም ደግሞ ኤርሊንግ ሃላንድ ደግሞ 2.12 ብቻ ነው የሚፈጥረው። እናም እነዚህን stat ኦች ስንመለከት እንግዲህ ግልጽ አድርጎ የሚያሳየን ምንድን ነው? አሌክሳንደር ኢሳቅ በ link up ደረጃ በጣም የተሻለ ተጫዋች መሆኑን ያስመለክተናል። እንደዚሁም ደግሞ ኤርሊንግ ሃላንድ ደግሞ በጎል ማስቆጠር፣ በ shoot፣ እንደዚሁም typical 9 ቁጥር የሚባለው የድሮቹ 9 ቁጥር fox in the box የሚባሉት አይነቶች ደግሞ ኤርሊንግ ሃላንድ በጣም የተሻለ ተጫዋች መሆኑን ያስመለክተናል። ከዚህ በተጨማሪም ደግሞ በ pass ደረጃ ያላቸውን ስንመለከተው pass attempted ወይም ደግሞ pass ለማድረግ ያደረግከው ሙከራ፣ እንደዚሁም pass completion የትክክለኛ pass ያደረክበት፣ progressive pass፣ እንደዚሁም ደግሞ progressive career፣ successful take-ons የሚለውን እንዳለ ስንመለከተው ደግሞ አሌክሳንደር ኢሳክ ከሃላንድ በጣም የተሻለ ተጫዋች መሆኑን እንመለከታለን። Touch in the penalty box ደግሞ ኤርሊንግ ሃላንድ ከአሌክሳንደር ኢሳክ በጣም የተሻለ ተጫዋች ነውና በአጠቃላይ ይህ stat የሚያስመለክተን ምንድን ነው? አሌክሳንደር ኢሳክ በ link up ደረጃ ከኤርሊንግ ሃላንድ በጣም የተሻለ ተጫዋች መሆኑን ነው። እንደዚሁም ደግሞ ኤርሊንግ ሃላንድ ደግሞ በአጥቂነት ወይም ደግሞ ይህ 9 ቁጥር፣ የድሮቹ 9 ቁጥር የምንላቸው ማለት ነው። Typical 9 ቁጥር በ box ውስጥ በጣም ብዙ ጎሎችን የሚያስቆጥር እንደዚሁም ደግሞ በአንድ touch ወደ shoot ነት የሚቀየር፣ ወደ ጎልነት የሚቀይር ተጫዋች ከሚለው አንጻር ደግሞ ኤርሊንግ ሃላንድ ከአሌክሳንደር ኢሳቅ የተሻለ ተጫዋች መሆኑን ያስመለክተናል። ከዚህ በፊትም እንግዲህ በተደጋጋሚ ሲነሳም የነበረ ነገር ነው። ኤርሊንግ ሃላንድ ጎል ማስቆጠር ላይ የተሻለ ተጫዋች ነው። ነገር ግን ደግሞ link up ላይ በጣም ብዙ የሚቀረው ነው። ብዙ ጊዜ የማንቸስተር ሲቲን ጨዋታ ከተመለከታችሁ እንግዲህ link up ላይ ብዙም involve ሲያደርግ አልተመለከትነውም። አምስት ጎሎችን ሲያስቆጥር።
ራሱ ስትመለከቱት ማለት ነው ምናልባትም የነካው ኳስ 10 ብቻ ሊሆን ይችላል። አንዳንድ ጊዜ ሁለት ኳስ ነክቶ አንዱ ወደ ጎልነት የተቀየረም ሊሆን ይችላልና ብዙ touch ኦችን አይነካም፣ ብዙ ኳስ ላይ involve አያደርግም ከቡድን አጋሮቹ ጋር። ነገር ግን ደግሞ ኳሱን እድሉን ባገኘበት ሰዓት ደግሞ ወደ ጎልነት የሚቀይር ተጫዋች ነው። አሌክሳንደር ኢሳክ ደግሞ ከዛ ተቃራኒ ነው። በጣም ብዙ ኳሶችን touch ያደርጋል፣ ብዙ link up ኦችን ያደርጋልና ወደ ጎሎችንም ማስቆጠር ይችላልና ሁለቱም ተጫዋቾች እንግዲህ ለራሳቸው የሚሰጡት ከፍተኛ ጥቅም አለ። አሌክሳንደር ኢሳክ የራሱ ጥቅም አለው፣ ኤርሊንግ ሃላንድ የራሱ ጥቅም አለው። ሁለቱም እንግዲህ በራሳቸው በሚሰጡት አገልግሎት ወይም ጥቅም ደግሞ በጣም top የሚባሉ ተጫዋቾች ናቸው። ሁለቱም ድንቅ የሚባሉ ተጫዋቾች ናቸው። ሁለቱም በዓለማችን ላይ አሉ ከሚባሉ ምርጥ አጥቂዎች መካከል ናቸው እና የሁለቱን ምርጫ የሚሆነው ምንድን ነው? እናንተ ምን አይነት አጥቂ ነው የምትፈልጉት የሚለው ነው የሚወስነው እና በእናንተ ሀሳብ የትኛውን አጥቂ ትመርጣላችሁ ለቡድናችሁ የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። እንደኔ ግን በግል ምርጫዬ ግን አሌክሳንደር ኢሳቅ ነው። ከጉዳት ነጻ ከሆነ የአሌክሳንደር ኢሳቅ ጥቅም ይበልጥብኛልና እሱን ነው ምርጫዬን የማደርገው። በእርግጥ ኤርሊንግ ሃላንድ ቢመጣም ኖሮ የራሱ ጥቅም ይሰጠናል። የቡድን አጨዋወቱን ብቻ ትንሽ ትቀይረውና እሱም ምርጥ አጥቂ የሆነው በሊቨርፑል መቆየት ይችል ነበረ። አሁን ላይ ግን አሌክሳንደር ኢሳቅ ወደ እኛ መጥቷልና በጣም ምርጡን አጥቂ አግኝተነዋል። ለቡድናችን የሚስማማም አጥቂ አግኝተናል ብዬ አስባለሁ። የእናንተን ሀሳብ ግን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።